ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ያው ዛሬ ደግሞ ለየት ያለ ነገር ይዘንላችሁ መጥተናል። እሺ እነዚህን ያው እያንዳንዳቸውን ከካሜራ ጀርባ ነው ያለሁት። ወደ ካሜራ እመለሳለሁ። የተወሰነው ላሳያችሁና ይሄ ሶፋ ነው። እዚህ ጋር የምታዩቸው መብራት አላቸው light። በዛ በኩል እንደዚህ የ dressing ነች። በጣም የምታምር ለየት ያለች dressing ነች። ይሄ አልጋ ነው። እዚህ ጋር ቁም ሳጥን አለ፣ አራት ተከፋች። እነዚህን ወደ አዲስ አበባ ይዘን ልንሄድ ነው። የእነዚህን ዋጋ ሙሉ እነግራችኋለሁ። አብራችሁ ተከታተሉ ማለት ነው። ጉዞ ወደ ሸገር። እሺ ይሄ ቁም ሳጥን በአራት ተከፋች ነው። ቅድም ከካሜራ ጀርባ ነበርኩ፣ አሁን ፊት ለፊት መጥቻለሁ። አራት ተከፋች ቁም ሳጥን በ comfort ነው። እነዚህ የምትመለከቷቸው በሮች ናቸው። የ comfort ማስቀመጫ ነው። እነዚህ ወደ አዲስ አበባ ይዘን ልንሄድ ነው። አሁን አዲስ አበባ የሚጫኑ ናቸው። ይሄ መስቀያ ነው። ይሄ ጀርባውን እዛ ቤታቸው ስለምናስረው ተፈታች ስለሆነ ለዛ ነው ጀርባ የማናስርላቸው። እዚህ ጋር እንደምትመለከቱት አንድ ሁለት ሶስት ደረጃ አለው። የላይኛው ጋር አራት ደረጃ አላቸው። እዚህ ጋር መሳቢያ ናቸው። አራት መሳቢያ አላቸው። እነዚህ ለተለያዩ እቃዎች ማስቀመጫ ነው። ይሄን ቁም ሳጥን የሰራ ነው 40 ሺህ ብር ነው። በአራት ተከፋች በ comfort 40 ሺህ ብር ነው የተሰራው። እዚህ ጋር ስንመጣ እነዚህ አልጋ ሜትር ከ50 አልጋ ነው። በጣም የሚያምር አልጋ ነው። ይሄ ፍራሹን ያው ፍራሽ ሌላ ስለማስገባበት ዝም ብዬ ለካሜራ ገጥሜው ነው። እዚህ ቤት ውስጥ የተቀመጡ የራሳችን መጠቀሚያ ነው። አሮጌ ፍራሽ ነው የገባለት አንዳንድ የተቀዳደደ ነገር ስላለው። ይሄ አልጋ ሜትር ከ50 አልጋ ነው። ይሄ ለብቻ ነው። ከዚህ ወደዚህ ያለው part ለብቻ ይፈታል። ያም ወደዛ ያለው ይፈታል። እነዚህ leather አይደሉም፣ በ MDF የተሰራ ነው። በ grinder በብዙ የእጅ ስራ አላቸው። ልክ የ leather አቀማመጥ አድርገን የሰራ ናቸው። Leather ከሆነ ብዙ ጊዜ leather ኡ እኛ አንመክረውም። ለምን ቀለም መቀየር በፈለጋችሁ ሰዓት ይሄንን አቅራቢያችሁ ወዳለ ጣውላ ቤት ወስዳችሁ ቀለም ማስቀየር ብቻ ነው። Leather ከሆነ ግን የሆነ የተቀደደባችሁ ከተቦጨቀባችሁ ጨርቅ ነገር እነዚህ ስለሚያስቸግሩ ለምን ውበቱ አልጋው እዚህ ላይ ነው። እነዚህ በእንደዚህ ነው መሰራት ያለባቸው። በጣም የሚያምር አልጋ ነው። የዚህ የአልጋ ዋጋ 40 ሺህ ብር ነው የተሰራው። ፍራሽ በ extra ልዩ quality በሚለው ከፈለጋችሁ 12 ሺህ ብር ነው ፍራሹ። ይሄ በጣም የሚያምር ነው። እንደምትመለከቱት ብዙ material ይወስዳል። 40 ሺህ ብር ዋጋ ሆኖ አይደለም፣ ያው እናስለምደው ብለን ነው። የነዚህ ዋጋ 40 ሺህ ብር ነው። ጽድት ያለ አልጋ ነው። ሜትር ከ50 አልጋ ነው። እዚህ ስንመጣ ደግሞ ኮስሞ ነው። ይሄ ኮስሞ ከእሱ ጋር match የሚያደርግ ኮስሞ ነው። እነዚህም እንደዛው ተለጥፈው የተሰሩ ናቸው። ቀለም ቅብ ነው። እዚህ ጋር ስትመለከቱት አልጋ ጋር ያለው ዲዛይን እዚህ ጋርም አላቸው። ይሄ ተከፋች ያለው በር ነው። ሳቢያ አላቸው። በጣም የሚያምር ኮስሞ ነው። ይችኛው መሳቢያ ነች። እነዚህ ለአንዳንድ ይሆናሉ። የዚህ ዋጋ 18 ሺህ ብር ነው። የኮስሞ 18 ሺህ ብር ነው። ለየት የሚያደርጋቸው material ላይ ነው። Material ብዙ material ይፈጃሉ። እነዚህ በመደራረብ የሚሰሩ ነው። ይሄንን ከፈለጋችሁ አለ ተሰርተው የተቀመጡ ቀለም ግን አልተቀቡም። እናንተ የምትፈልጉ ካላችሁ በውስጥ አናግሩኝ፣ እንሸጣለን። ከዛ በምትፈልጉት ቀለም እንቀባለን ማለት ነው። እነዚህ ያለ ትዕዛዝ ነው የሰራናቸው። እንደ አጋጣሚ የሆነ እህታችን ያንን አዲስ አበባ ላይ አዘችን። ሶስት ነበር፣ ትናንት አንድ ኬሚሴ ላይ ሽጠናል። ዛሬ አንዱ ይቀራል ውስጥ ላለ ይሄ አንዱ የምታዩት የላይኛው ነው። ብረት ደገፍ አድርገው ነው። ሶስት አልጋ ነበር የተሰራው። አንዱ ወደ አዲስ አበባ፣ አንዱ ኬሚሴ፣ አንድ አለ የቀረ። እነዚህም እንደዛው ማለት ነው። ሁሉም match የተደረጉ ነው የተሰሩት። ይሄ መውሰድ የምትፈልጉ ልጆች ካላችሁ ይሄ match ኡን መውሰድ ትችላላችሁ ማለት ነው። ቀለም ነው። ቀለም በምርጫችሁ እንዲቀቡ ነው ያልቀባናቸው። ውስጥ ላይ ያሉ እነሱ መጨረሻ ላይ ቪዲዮ ላይ አስገባላችኋለሁ። እዚህ ጋር ስንመጣ ይሄ ሶፋ በ leather ነው የተሰራው። Original leather ነው፣ አንደኛ leather ነው። እዚህ ጋር ባለ ሁለት አለው፣ ሁለት አለ። ይሄ እንደ አልጋ ነው እዚህ ጋር የምትጠቀሙት። እዚህ ጠረጴዛ አለው። በጣም ጽድት ያለ Leather original leather ነው የተጠቀምነው። ፍራሻቸውም እንደዛው አያችሁ፣ ምቾት በጣም ፏ ያለ ነው። ይሄንኛው ያው እንደነገርኳችሁ እንደ አልጋ መጠቀም ትችላላችሁ ማለት ነው። መተኛ ካስፈለገ ለአንዳንድ ለእንግዳ ይሆናል። ወደዚህ በሰው ልክ ነው። ለየብቻ ተንቀሳቃሽ ነው። ይሄ ማዟዟር ትችላላችሁ እንደፈለጋችሁ። እዚህ ጋር የተገናኘ አይደለም። ይሄ ወደዚህ ይዞራል። እዚህ እንደምታዩቸው ዲዛይን ናቸው። እነዚህ መብራት ናቸው። እዚህ ጋር spot light አለ። እነዚህ አንዳንድ መጽሐፍ ምናምን መደርደሪያ ይሆናሉ። ይሄ original leather ነው። ውስጥ ላይ የተጠቀምነው ዋንዛ እንጨት ነው። ጽድት ያለ የሚበላ የሚቆነቆን የሚጎብጥ ነገር አይደለም። ይሄ በጣም አሪፍ የሆነ ሶፋ ነው። ከዛ እዛ ጋር ስንሄድ ይሄም ወደዛ ወደ አዲስ አበባ የሚሄድ ነው። እዚህ ጋር ስንመጣ የተለመደው አልጋችን አለ። በ flat አልጋ ነው። እስከዛሬ በዲዛይን ነበር የምንቀባው። እዚህ ስንመጣ ኮስሞ ነው። እነዚህም ወደዛው አዲስ አበባ የሚሄዱ ናቸው። ይሄ ኮስሞ አሁን ላይ ያለ ዋጋ 15 ሺህ ብር ነው። አንድ ወንበር አለው። እንደምትመለከቷት እነዚህ መሳቢያ ናቸው። እዚህ ጋር መሳቢያ አለ። እዚህ ጋር በር አላቸው። ያው ስራችን እንደምታዩት ውስጡ ላ ቀለም ቅብ ነው። ስለዚህ ስራችን ነው ክፍያ የሚጠይቀው። ጽድት ያለ ስራ ስንሰራ ጥሩ ነገር ትጠይቃለህ። የተመጣጠነ ነው፣ የተጋነነ አይደለም። እንደምታዩት ሁሉም ውስጡን በቅብ ነው የምንቀባው። ውጭም ቅብ አላቸው። ምንም አይነት እንከን የሚወጣለት ነገር የለም። ቁምሳጥኑም እንደምታዩት እንደዚህ ነው። ዋጋቸው አንድ አይነት ነው ከዛ ጋር። ይሄም እንደዛው እንደቅድሙ ይሄም መስቀያ ነው። ጀርባን የማናደርገው እዛ ቤታቸው ስለሚገጣጠም ነው። ይሄም እንደዚሁ ለ comfort ማስቀመጫ የተዘጋጁ ናቸው። ቅድም እንዳሳየኋችሁ ተመሳሳይ ነው። እዚህ ጋርም ያለው ቁምሳጥን እዛ ጋር ያለው ነው። ዋጋቸው አንድ አይነት 40 ሺህ ብር ናቸው። እዚህም እንደምታዩት አራት መሳቢያ ያለው። ይሄኛው አልጋ ብዙ ጊዜ የተለመደ አልጋችን ነው። የመጀመሪያ እኛ ጋር ነው የሰራ ነው። ይሄ አልጋ እስከዛሬ እዚህ ጋር flower ኦች ምናምን ዲዛይን ነበራቸው። ያው የሷ ምርጫ ሙሉ ነጭ ነው። ምንም አይነት ጥቁር ነገር አልፈልግም ስላለች እንደዚህ አድርገን አስውበን ቀብተንላታል። የሚለያየው ምንድነው? እዚህ የነበሩ ዲዛይኖች አለመግባት ነው። Flat አልጋ ነው። የዚህ አልጋ ዋጋ 25 ሺህ ብር ነው። ከሁለት ኮሞዲኖ ጋር አስተያየት የሆነ ዋጋ ነው። TV stand አለ። TV stand ኡን ማሳያችኋለሁ። ማዘዝ የምትፈልጉ ልጆች ካላችሁ አናግሩን። ቴሌግራም እና ዋትሳፕ አለ። ኢሞ እንኳን ብዙ ጊዜ ያው ስልክ ስለሚበዛበት በኢሞ አንጠቀምም። ማዘዝ የምትፈልጉ ልጆች ካላችሁ እዘዙ። የበለጠ ደግሞ መንገድ ይከፈትና በወሎ አካባቢ ላላችሁ እንወስዳለን። ያው አንዳንድ ወቅታዊ ጉዳይ ግዳጅ መኪና ምናምን ስለሚበዛ ለዛ ነው ጨርስ ማንጭ ነው። እንደምታዩት ቤታችን እንደዚህ ይሄን የመሰለ ግቢ አሁን ላይ ስራ ፈቶ ቆሟል ማለት ነው። ስለዚህ ወደ ስራ እንደገባን የእያንዳንዳችሁ ወደ የቤታችሁ እንወስዳለን። ይሄን የመሰለ እቃ እስማኤል ፈርኒቸር ጋር መጥተው ማዘዝ ነው። እኛ ጋር መጥታችሁ ምንም የምታጡት ነገር የለም። ጥራት በጠበቀ ነው። ቆየ ብቻ ነው የሚባለው። እነሱ ደግሞ በአንዳንድ ምክንያቶች ነው የሚቆየው። ያው ሙያችን ተጠቅመን ይሄን የመሰለ ያን የመሰለ ያን የመሰለ ሶፋም አለ፣ አልጋ፣ TV stand፣ ኮስሞ የተለያዩ አሉ። አዳዲስ ነገሮችም አሉ። ከዚህ የተሻሉ አዳዲስ አልጋዎችም አሉ። ቀጣይ ላይ ደግሞ እነሱ ልክ እንዳወጣው አሳያችኋለሁ። አንድ ሁለት አልጋዎች አሉ አሁን ቀጣይ ላይ የሚወጡ፣ እነሱንም አልጋ የምትፈልጉ ካላችሁ ከእነሱም መውሰድ ትችላላችሁ። እነሱን አሁን ገና አዲስ እየቀባናቸው ነው። በደረጃ ደረጃ እንቀባው ብለን ነው። አንድ 10 አልጋ የተዘጋጁ አሉ። ከእነሱ ውስጥ መውሰድ የፈለጋችሁ ልጆች ይሄንን ካያችሁ በውስጥ አናግሩን፣ ያለውን ነገር እንጨርሳለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ ያው እቺኛዋ ትንሽ ጨለም አለችብን። እቺ TV stand ትንሽ ቀየር አድርገናታል። እስከዛሬ በነበሩት አሰራር ላይ ዳርና ዳር እንደዚህ ጨምረንላቸዋል። አብሮ ጠቅላላ ወደ አዲስ አበባ የሚሄድ ነው። የዚች የ TV stand ዷ ዋጋ 15,000 ብር ነች።
ለ65 ኢንች የሚይዝ ነው። ያው እዚህ ጋር የምታየው ቀዳዳ ለገመድ ማሳለፊያ ነው። መኪናም ገብቷል። እንግዲህ በጨለማ ነው የራሱ አሁን ልንጭን ያልነው ግዳጅ ስለሚያዝ አሁን ጨለማ ማታ ገብቶ ነው። እንደዚህ በሸራ አስሮ ምናምን በቃ እንደዚህ ሲያደርጉ አሁን ምንድነው የጫኑ መስለው ነው የሚመጡት ራሱ እና አስቸጋሪ ነው በጣም።
የደወሉላቸው ደንበኛ ስልክ አይመልስም።